በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች በእግዚአብሔር ስም እንደምን አደራችሁ? የእግዚአብሔር አምላካችን ጸጋና ሰላም ከሁላችን ጋር ይሁን። አሜን። እግዚአብሔር ቸር ስለሆነ ምሕረቱ ብዙ ስለሆነ ምስጋና ለቅዱስ ስሙ ይሁን። ዛሬ እንዴት ነው? ሲያትል አትላንታን አትላንታን ይሸታል። ረጭ ያለ ይመስላል። ትናንት ማታ ጀምሮ አሁን ደህና የሆን ይመስለኛል። ውጩ ሲሞቅ ውስጡ ቀዝቀዝ ይላል። ውጩ ቀዝቅዞ ሳለ ደግሞ ጠዋት ስንገባ ቤተክርስቲያኑ ሞቅ ብሎ ነበር እና የቀኑን ሙቀት ሁሉ ሰባስቦ ውሏል ይመስለኛል። እና አሁን ሁላችንም ሕሊናችንን አንቅተን እግዚአብሔርን ቃል የምንሰማበት ጊዜ ነው። እግዚአብሔር ለሁላችን የምንሰማበት ሕሊና ያድለን። ዛሬ የምንማረው ባለፈው ጊዜ መማር እንደጀመርነው በቅዳሴ ሰዓት የሚከናወኑትን ስርዓቶች በሚገባ ለመገንዘብ እንድንችልና ምን እያልን እንደምንጸልይም ከልብ መሳተፍ እንድንችል ለሶስተኛ ጊዜ የምንማረው ስለ ጸሎተ ቅዳሴ ሆኖ በአንድ ዲያቆኑ በሚለው ዜማ እንጀምራለን ትምህርቱን። ዛሬ የምንማረው ስለ ጸሎት ነው። ጸሎቱ አንደኛው በዋናው ካህን ስለ ሕዝቡ የኃጢአት ስርየት የሚቀርበውን ጸሎት እንሰማለን። ምን ብሎ ነው ካህኑ የሚጸልየው? እርግጥ ጸሎቱ በጣም የለመዳችሁት ነው በጆሯችሁ። ነገር ግን ምን ለማለት ምንድን ነው በትክክል አስተምህሮ ምን ይመስላል? እሱን እናያለን። ሁለተኛ በልማድ በዲያቆኑ በእኛ ቤተክርስቲያን ይባላል፣ በካህኑ የሚባልበት ጊዜ አለ። አው ቀሲስ ዲያቆን፣ ይዲ ዲያቆን፣ አው ቀሲስ ይላል ቅዳሴው ላይ ካያችሁት ረዥም ጸሎት አለ። በርዕስ የሚጸለይ ጸሎት አለ። ለሰው ልጆች በሚያስፈልጓቸው ልዩ ልዩ ርዕሶች ላይ የተዘጋጀ የቤተክርስቲያን ጸሎት አለ። እሱ የቅዳሴው አካል ሆኖ ይጸለያል። እነዚህን ሁለት ጸሎቶች ነው ዛሬ የምንማረው እና ይህ ጸሎት ትልቁ የኛ የቤተክርስቲያን የአምልኮ ሰዓታችን ምንድን ነው? ቅዳሴ ሰዓት ነው። የቅዳሴን ሰዓት በሚገባ ለማሳለፍ ደግሞ ምን ያስፈልጋል? ቅዳሴውን መገንዘብ ያስፈልጋል። ሰዓቱ እንዳይረዝምብን በሚገባ እንድንረዳው የኛ አድርገን እንድንጸልየው መገንዘብ ያስፈልጋል። እውነት ለመናገር እንደኛ ቤተክርስቲያን ስርዓትና አስተምህሮ ስጋው ደግሞ ለመቀበል ሰው ሁሉ ምን ማድረግ አለበት? የቅዳሴውን ጊዜ አብሮ ሙሉውን የጸሎት ጊዜ ማሳለፍ መቻል አለበት። ልጆቻችን ያን መማር መቻል አለባቸው። በነገራችን ላይ ከልጆች ጋር ሁልጊዜ ቅዳሜ ቅዳሜ በጋው ከገባ ጊዜ ጀምሮ ትምህርት ከተዘጋ በኋላ ከ4:30 እስከ 6 ሰዓት ፕሮግራም አለ እና ትናንት ልጆች በጣም የሚገርም ጥያቄ ጠይቀው ነበር። ስለ እምነት ነበር ጥያቄው። እውነት አዋቂ የሆነ ሰው እንደዚህ አድርጎ አይጠይቅም። በጣም በጣም በሚገርም ሁኔታ ማለት ነው። ጥያቄው ራሱ ሲመለስለት አመላለሱን አይቶ በጣም ካረካ it's okay ብሎ እንትን ይላል። ግን I didn't satisfied, I need more ይላል። በጣም የሚገርም የሚገርሙ ልጆች ናቸው። በትክክል honestly ነው የሚጠይቁት። እውነተኛ መልስም ይፈልጋሉ። ምን ልላችሁ ፈልጌ ነው፣ እነዚህ ልጆች ካላስተማርናቸውና ካላስለመድናቸው ራሱ መጥተው ለምን እንደሚቀበሉ ምን የሚያውቁም አይመስለኝም። በቃ ስለታዘዙ አባባ ካለ ማሚ ካለች መጥተው ቆመው የሚቀበሉትን ተቀብለው ይሄዳሉ ማለት ነው እንጂ አምነው ላያደርጉት ይችላሉ። እንዲያምኑ ልንረዳቸው ይገባል። ያ የሚሆነው ደግሞ እኛ የምናደርገውን ነገር ስናውቅ ነው። የሚያደርገውን የማያውቅ ክርስቲያን ክርስቲያን አይባልም። በእውነት ስንሰጥም አውቀን ነው መስጠት ያለብን። አይሆንም ስንልም አውቀን ነው አይሆንም መሆን ያለብን። የክርስቲያን ነገሩ ሁለት ነው። አንደኛው ነው፣ ሁለተኛው ደግሞ አይደለም። አንደኛው ማወቅና መቀበል፣ አንደኛው ደግሞ አለመቀበል ነው። ስለዚህ በጣም መሰረታዊ ነገር ነው የምናመልከውን የአምልኮት ስርዓት በሚገባ መረዳትና አውቆ ማድረግ። ስለዚህ አሁን ትምህርታችንን ወደ ጸሎት ከሚወስደን ከዲያቆኑ ዜማ ላይ እንጀምራለን። ስግዱ ለእግዚአብሔር በፍርሃት ቅድሜከ በሉ እስኪ ቅድሜከ እግዚኦ ንሰግድ የሚያውጀው? ለእግዚአብሔር በፍርሃት ስገዱ ነው የሚለው። ለእግዚአብሔር በፍርሃት ስገዱ ይላል። ፍርሃቱ ምን አይነት ፍርሃት ነው? ፍርሃት ሁለት አይነት ነው። አንደኛው ያጠፋኛል፣ ይቀጥፈኛል፣ ያደርገኛል ብሎ መፍራት አለ። ሁለተኛው ደግሞ ከአክብሮት የሚመነጭ ፍርሃት አለ። ይህ በፍርሃት ለእግዚአብሔር ስገዱ የተባለበት ነጥብ ምንድን ነው? እግዚአብሔርን በጌትነቱ ተረድታችሁ ግርማ መለኮቱ በልቦናችሁ ተስሎ የማይለወጠው ፍቅሩም ገብቷችሁ በፍጹም አክብሮት በተመላ ፍርሃት በእግዚአብሔር ፊት ስገዱ ማለት ነው። ሌላው ነገር ደግሞ የኃጢአትን ስርየት ሊሰጥ የሚችል ሊቀጣም የሚችል ነውና ፈታሒ በጽድቅ ኮናኒ በርትዕ፣ በእውነት የሚፈርድ አምላክ እንደሆነ አውቃችሁ ያን ተገንዝባችሁ በእግዚአብሔር ፊት ስገዱ ነው የሚለው። በዚህ ጊዜ ስገዱ ሲባል ብዙዎቻችን እናደርጋለን፣ እንሰግዳለን። የተለመደው ግን ምንድን ነው የምናደርገው? እንሰግዳለን ወይስ እንቀመጣለን? አቤት ዲያቆኑ የሚለው ተቀመጡ ነው ወይስ ስገዱ ነው የሚለው? በመስገድና በመቀመጥ መካከል ልዩነት አለ የለም? ስግደት እንዴት ነው? መቀመጥ ምንድን ነው? መቀመጥ በመቀመጫ መቀመጥ ቁጭ ማለት ነው፣ ወንበሩ ላይ ተስተካክሎ አይደለም። ስገዱ ማለት ግን አድንኖ አይደለም። አድንኖ ማለት እንደዚህ እንደዚህ ማለት ነው። ጎንበስ ማለት አንገትን ቀለስ አድርጎ፣ ይህ ስግደት አይደለም፣ አድንኖ ነው የሚባለው። ስግደት የሚባለው አንድ ሰው በጉልበቱ መሬት ነክቶ ግንባሩን መሬት ነክቶ እንደዚህ ሲሰግድ ይህ ስግደት ይባላል። ከተቀመጠ ስግደት አይደለም፣ እንደቆመ ከተጎነበሰም ስግደት አይደለም። ስግደት ጉልበት መሬት መንካት አለበት፣ ግንባር መሬት መንካት አለበት። ስግደት የሚባለው እሱ ነው። ይህም ራሱን የቻለ ትምህርት አለው በቤተክርስቲያን። አንደኛው በግንባራችን በእግዚአብሔር ፊት መስገዳችን ያለንን አክብሮት፣ በጌትነቱ መረዳታችንን፣ ለእሱ ያለንን መገዛት የሚያመለክት ነው። መስገድ የመገዛት ምልክት ነው። በአንጻሩ ደግሞ በንስሐ ነውና በፊቱ የምንወድቀው በኃጢአት መውደቅን የሚያስታውስ ነው። ጸሎቱ አልቆ ስንነሳ ደግሞ በንስሐ ተነስተን ለእሱ ክብርና ምስጋና መዘጋጀታችንን የሚያሳይ ስርዓት ነው። በቤተ ክርስቲያን እንደ ጸሎት ሁሉ ስግደት በጣም ትልቅ ቦታ ነው። የጥንት አባቶች የሚታወቁት በጸሎት ብቻ አልነበረም፣ በስግደት ነው። በሺህ የሚቆጠሩ ጊዜያት በቀን የሚሰግዱ ነበሩ። የብዙዎቹ አባቶች እልፍ የሚባል ለማመን ያስቸግራል በእውነት በጣም በብዙ ሺዎች የሚቆጠር የሚሰግዱ ትልልቅ ቅዱሳን ሰዎች ነበሩ እና ስግደታቸው ራሱ ሰው የሚሰግድ አይመስልም ነበር። ከጊዜ በኋላ ሰውነታቸው እየተለወጠ ማለት ነው። እና ስግደታቸው ደግሞ ዝም ብሎ መውደቅ መነሳት አይደለም። በሚገባ እግዚአብሔርን በፊታቸው አድርገው ነበር የሚሰግዱት። ዳዊት እንደሚለው ልባችሁን በእግዚአብሔር ፊት አፍስሱት ይላል። ያ ማለት ልክ የፈሰሰ ውሃ መሬት ውስጥ እንደሚገባ እናንተም በእግዚአብሔር ፊት ልቦናችሁን ተገዥ አድርጋችሁ በእውነተኛ ንስሐ ራሳችሁን አውቃችሁ ስገዱ ማለት ነው። እና በምንሰግድበት ጊዜ መስገድ ያለብን በእውነትና በመንፈስ ነው። ስለዚህ ዲያቆኑ ስገዱ ሲል ምን ይላል? ዲያቆኑ ያለው በእግዚአብሔር ፊት በፍርሃት ስገዱ ነው ያለው። እናንተ ሕዝቡ ምን ብሎ ይመልሳል? ቅድሜከ እግዚኦ ንሰግድ ወንሴብሐከ፣ አቤቱ በፊትህ እንሰግዳለን እናመሰግናለን። በማን ፊት እንሰግዳለን? በማን ፊት እንሰግዳለን? መልሱልኝ። በማን ፊት ነው የምንሰግደው? ይህ መቅደሱ እዚህ ያለው በሙሉ ያደረግነው ነገር መሰዊያው ማዕከል፣ የአምልኳችን ማዕከል እንዲሆን ሁልጊዜ በፊታችን ማንን ማድረግ አለብን? በመንበሩ ውስጥ ማንን ማየት አለብን? በህብስቱ ውስጥ ማንን ማየት አለብን? ከስዕሉ ባሻገር ማንን ማስተዋል አለብን? እግዚአብሔርን በፊታችን ማድረግ መቻል አለብን። እዚሁ በምናየው ነገር ላይ መወሰን የለብንም። ይህን ስዕል ስናይ እዚሁ ከቀለሙ ላይ ወይም ከእጅ አዘርጋጉ ላይ ከቀረን ቀረን እዚሁ ማለት ነው። ነገር ግን ወደ ሰማይ ያረገውን ጌታ በዚህ ውስጥ ማየት መቻል አለብን። አይምሯችንን እንዲያግዝ ነው ይህ ሁሉ ነገር የተሳለው የተቀመጠው እንደ ስዕል፣ እንደ ማስተማሪያ ስዕል ይሉት። ስለዚህ ስሙ በሚጠራበት በዚህ በተቀደሰው ስፍራ ላይ ሆነ በእግዚአብሔር ፊት እንሰግዳለን ማለት ነው። በእግዚአብሔር ፊት እንሰግዳለን ማለት ነው። ከዚያ በኋላ ህዝቡ በግንባሩ እንደዚህ ብሎ ሲሰግድ፣ በነገራችን ላይ እንደ ቦታው ነው። ለምሳሌ እዚህ ላይ የተቀመጣችሁበት ቦታ ላይፈቅድ ይችላል። ምናልባት ዳር ዳር ላይ ያላችሁት መንገድ ላይ ልትሰግዱ ትችላላችሁ። ሌሎቻችሁ ግን ባላችሁበት በወንበሩ ቦታው በሚፈቅድላችሁ መጠን ነው የምትሰግዱት። ሳይዙ የቦታው መጠን ለስግደት የሚበቃ ነገር አይደለም። ነገር ግን አይምሯችን ያን አውቆ ተዘጋጅቶ ከሰገድ ሰግደናል ሰግደናል። የውስጣችን ዝግጅት ነው ወሳኝ ነው። ስለዚህ ያ ስግደት ከተሰገደ በኋላና ህዝቡ በእግዚአብሔር ፊት ለማመስገን ራሱን ዝቅ ሲያደርግ ካህኑ ከዚህ የሚቀጥለውን ጸሎት ይጸልያል። የሚጸልየው ስለ ህዝቡ የኃጢአት ስርየት ነው። መሰረት የሚያደርገው ከምን ተነስቶ እንደሚጸልይ ነው። ካህኑ በራሱ ብቃት እንደሌለው ያምናል። ስለሚያምን አሁን ይህን ጸሎት የምጸልየው በዚህ ምክንያት ነው ብሎ መጀመሪያ የሚጸልይበትን ምክንያት ያቀርባል። ከዚያ በኋላ ጸሎቱን ያቀርባል። ጸሎቱን ሁልጊዜ የምንሰማው ላነብላችሁ ነው። በደንብ አዳምጡ። አቤቱ ጌታችን ኢየሱስ ክርስቶስ ወልድ ዋህድ ማለት አንድ ልጅ ማለት ነው። ዋህድ ማለት አንድ ማለት ነው። የእግዚአብሔር አብ ቃል ማህየዊት ማለት መድኃኒት ማለት ነው። ማህየዊት መድኃኒትም በምትሆን በሕማምህ ማለት ስለኛ የተቀበለው ሕማሙ መስቀሉ ማለት ነው። ከኛ የኃጢአታችን ሁሉ ማሰሪያ ያጠፋህ ንጹሐን በሚሆኑ ደቀ መዛሙርትህና በንጹሐን አገልጋዮችህ ፊት እፍ ያልህባቸው መንፈስ ቅዱስን ተቀበሉ። ከወንጌል ነው አሁን የሚጠቅሰው እንዳለ መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅር ላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው ይላል። ይህ እንግዲህ ምክንያቱ ነው። አንተ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ቃል አንድ የሆንከው የእግዚአብሔር ልጅ አዳኝ በሆነው ሕማምህ የሁላችንን የነፍሳችንን ቁስል ያዳንክ አንተ ነህ ይላል። ስለዚህ ምን ማለት ነው? በዚህ አነጋገሩ የሰው ሁሉ ቁስል የደረቀው የኃጢአት ሁሉ ማሰሪያ የጠፋው በአንተ ነው ጌታ ኢየሱስ ክርስቶስ፣ በአንተ ሕማም ነው፣ በአንተ መከራ ነው፣ በአንተ አገልግሎት ነው ካለ በኋላ ነገር ግን አንተ ለደቀ መዛሙርትህና ለንጹሐን አገልጋዮች በላያቸው ላይ እፍ ብለህ ስልጣን ሰጥተሃቸዋል። በምድር ላይ ያሰራችሁት የታሰረ ይሁን፣ በምድር ላይ የፈታችሁት የተፈታ ይሁን ብለህ ስልጣን ሰጥተሃቸዋል። አሁንም ይላል በዚህ መሰረት ማለት ነው። አሁንም በክብርት ቤተክርስቲያን ሁልጊዜ የክህነትን ስራ ለሚሰሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጠህ፣ የአገልግሎት ጸጋን ማለት ነው። በምድር ላይ ኃጢአትን ይቅር ይሉ ዘንድ ያስሩ ዘንድ የበደልንም ማሰሪያ ሁሉ ይፈቱ ዘንድ። ስለዚህ በደል የምታጠፋ አንተ ነህ። በደል የጠፋው አንተ ነው። ነገር ግን በአንተ የተገኘው ስርየት ከትውልድ ወደ ትውልድ እንዲተላለፍ አንተ ለሐዋርያትህ ያን ስልጣን ሰጠሃቸው። በሐዋርያትህ የሚተኩ የቤተክርስቲያን አገልጋዮች ደግሞ እንዲሁ በእነሱ ክህነት አንተ በሰጣቸው ስልጣን ያን አገልግሎት ያከናውናሉ። በምድር ላይ ኃጢአትን ይቅር ይሉ ዘንድ ያስሩ ዘንድ የበደልን ማሰሪያ ይፈቱ ዘንድ ሰጣቸው ይላል። ያስሩ ዘንድ ማለት አናምንም፣ አንመለስም፣ እንደ እግዚአብሔር ቃል አንኖርም፣ ክርስቶስን እንደ በጌትነቱ አንቀበልም፣ በአብ በወልድ በመንፈስ ቅዱስ ስም አናምንም የሚሉትን ከቤተክርስቲያን መለየት ማሰር ይባላል። ቤተክርስቲያን በእግር ብረት አይደለም የምታስረው። ቤተክርስቲያን ወህኒ ቤቶች የሏትም። ቤተክርስቲያን ፖሊሶች የሏትም። ቤተክርስቲያን ያላት አንድ ነገር ነው። የማያምነውን ከቤተክርስቲያን ትለያለች። የማያምነውን ከነ ኃጢአቱ ትተወዋለች። ስለዚህ ያ ሰው በበደል ማሰሪያ የተያዘ ይሆናል ማለት ነው። በአንጻሩ ቤተክርስቲያን ቃሏን የሚሰማውን ጌታዋን ጌታዬ የሚለውን እንደ ቃለ እግዚአብሔር የሚሄደውን በድካም እንኳ በደል ቢሰራ ብትሰራ ከበደል ማሰሪያቸው እንድትፈታ ከጌታ ስልጣን ሰጥቷታል። ስለዚህ ያን መሰረት አድርጎ ይጸልያል። አሁንም ይላል ካህኑ፣ አሁንም አቤቱ ሰው ወዳጅ ሆይ ዳግመኛ ከቸርነትህ እንለምናለን እንሻለንም ይላል። ይህ ነውና እንዲህ ስለሆነ አንተ ለሐዋርያት ያን ጸጋ ስለሰጠህ አንተም መድኃኒትና ሕይወት ስለሆንክ አንተ ማሕየዊ የሆንከው የእግዚአብሔር ቃል በሕማምህ የሰውን ሁሉ ቁስል ያደረግህ ጌታ ሆይ አቤቱ አሁንም ሰው ወዳጅ ሆይ ዳግመኛ ዛሬም ከቸርነትህ እንለምናለን። ቸር ስለሆንክ ቸርነትህ ብዙ ስለሆነ ከአንተ ቸርነት የተነሳ እንለምንሃለን።
እንሻለን፣ ከአንተ የምንፈልገው ነገር አለ ማለት ነው። መሻት ማለት መፈለግ ማለት ነው። አንተን በመለመን የምንሻው ነገር እንጠይቃለን። የምንጠይቀው ይህ ነው ይላል ካህኑ። ምክንያቱም የሚጸልየው እንሻለን የሚለው ሕዝቡን ሁሉ ወክሎ ነው። እንለምናለን የሚለው ሕዝቡን ሁሉ ወክሎ ነው። ምክንያቱም ካህኑ ይህን ሲናገር ሕዝቡ አብሮ ይጸልያል። ምን ብሎ ነው? ምን በማለት ነው የሚጸልየው? አሜን በማለት። ሕዝቡ አሜን ባለ ቁጥር ካህኑ ያለውን ቃል ደገመ ማለት ነው። አሜን ማለት አንተ የተናገርከው ቃል ቃሌ ነው፣ ልመና ልመናዬ ነው፣ ጸሎትህ ጸሎቴ ነው፣ ምስጋና ምስጋናዬ ነው ማለት ነው አሜን ማለት። ስለዚህ እንሻለንም ማለት እሻለሁ አይደለም የሚለው፣ እለምናለሁ አይደለም የሚለው። ይህ ሰው የቆመው ከውስጥ ያሉትንም ካህናት ከፊት ለፊቱ ያለውንም ሕዝብ ወክሎ ነው። ስለዚህ እንሻለን ይላል። ስለነዚህ ስለ ወንዶቹም ስለ ሴቶቹም ባሎቼ፣ አባቶቼና ወንድሞቼ፣ እናቶቼና እህቶቼ፣ ደካማ ስለምሆን ስለ እኔም ስለ ባሪያ በቅዱስ መሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግልን። ስለማን ስለማን ነው የሚጸልየው? ስለነዚህ ስለ ወንዶቹ፣ ስለ አባቶቹና ስለ ወንድሞቹ፣ ስለነዚህ ስለ ሴቶቹ፣ ስለ እናቶቹና ስለ እህቶቹ፣ እንዲሁም ደካማ ስለሚሆን ስለ ራሱ ስለ ካህኑ ሁሉንም ነው የሚያቀርበው። ራሱንም ሕዝቡንም ወንዱንም ሴቱንም ትልቁንም ትንሹንም ነው በእግዚአብሔር ፊት የሚያቀርበው። ስለእነዚህ ሁሉ በመሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግልን ይላል። በምሕረት መንገድ የምንሄድ አድርገን በአንተ መዓት የምንቀጣ አንሁን። በምሕረት መንገድ ምራን፣ በቁጣ እንዳንሄድ አድርገን፣ ጉዟችንን የምሕረት ጉዞ አድርገው፣ የምሕረት ሰዎችም አድርገን፣ አንተ ማረን ይቅርም በለን፣ የምሕረት ልጆች እንሁን፣ ይቅር የተባልን ልጆች እንሁን ማለት ነው። የምሕረትን ጎዳና ጥረግልን፣ የኃጢአታችንን ማሰሪያ ሁሉ ፈጽመህ አጥፋልን። ኃጢአት አይምሮን የሚያደነዝዝ ሁለንተናን የሚያስር ነገር ነው። ውሉ የማይታወቅ የሰውን ሁለንተና የሚያበላሽ ክፉ ማሰሪያ ነው። የታሰረ በነፃነት ሊሄድ እንደማይችል በኃጢአት የሚኖርም በክብርና በነፃነት ለመኖር አይሆንለትም። ስለዚህ ጌታ ሆይ ይላል። ጌታ ሆይ እባክህን ይህን አድርግልን ብሎ ይለምናል። የኃጢአታችን ማሰሪያ ሁሉ ፈጽመህ አጥፋልን ነው የሚለው። አቤቱ አንተን ብንበድል በማወቅም ብንበድል ወይም ባለማወቅ ብንበድል፣ በተንኮልም ቢሆን በልቦና ክፋትም ቢሆን፣ በመስራትም ቢሆን በመናገርም ቢሆን፣ በእውቀት ማነስም ቢሆን ጌታ ሆይ አንተ የሰውን ድካሙን ታውቃለህና ይላል። ይህ ደግሞ እዚህ ላይ የሚያቀርበው ነገር መጀመሪያ ልመናውን ያቀርባል። ከዚያ በኋላ ስለማን እንደሚጸልይ ይናገራል። ስለ ወንዶቹም፣ ስለ ሴቶቹም፣ ስለ ራሱም፣ ስለ ሁሉም ነው የሚጸልየው። ከዚያ በኋላ ልመናው ምንድነው? የኃጢአት ማሰሪያችን እንዲቆረጥ እንዲጠፋና ሁልጊዜ በሰላም መንገድ እንድንሄድ የእሱ ሰላም በእኛ ላይ እንዲኖር ነው። የሚጸልይበትን ኃጢአት ደግሞ ያቀርባል። ጸሎት ስንጸልይ የተወሰነ ይህ ይህ እንዲተውልን ይህ ይህ ግን ከምሕረት በላይ የሆነ ነው ብሎ ተብሎ የሚታለፍ ኃጢአት የለም። ማናቸውንም የሰራነውን በደል ጌታ እንዲተውልን ነው ልመናችን። ስለዚህ የጥያቄውን አይነት ይዩት። የኃጢአታችን ማሰሪያ ፈጽመህ አጥፋልን ካለው አቤቱ አንተም ብንበድልና አንደኛ በማወቅ ብንበድል፣ ሆን ብለን እንበድላለን። ታውቃላችሁ፣ ሆን ብለን እንበድላለን፣ እያወቅን እንበድላለን። እስኪ እንዲያው እኔ ጋር አስቡ፣ እኔም ራሴ እያሰብኩ ነው። መቼ ነው የመጨረሻው ቀን እያወቃችሁ የበደላችሁት? በዚህ ሳምንት፣ ትናንት፣ ዛሬ፣ ባለፈው ወር ስንት ጊዜ ነው? እያወቅን እያወቅን በቀጥታ ማድረግ እንኳን አልነበረብኝም እንኳን ትክክል አይደለም እያልን ማለት ነው። ውስጣችን እየተናገረ እኮ ነው፣ በትክክል እየተሰማን ማለት ነው። ስለዚህ በማወቅ ብንበድል ማለት ይሄ ነው። በማወቅ ብንበድል ወይም ባለማወቅ ሳናውቅ የበደልንበት ሰዓት መቼ ነበር? ለምሳሌ በደል መሆኑን ሳናውቅ አንድ ነገር ካደረግን በኋላ በደል እንደሆነ የተማርንበት ጊዜ ማለት ነው። ሌላው ደግሞ በተንኮል ብንበድል፣ በተንኮል ማለት በስነ ስርዓት አቀናጅተን አንድን ሰው ወይም አንዲትን እህት ለማሳዘን ወይም ለመበደል ወይም ደግሞ ለእኛ ጥቅም ብለን በዚያ ሰው ላይ አንድ ነገር ማድረግ ማለት ነው። ተንኮል ማለት በቀጥታ በተጥባበ ነገር የሆነ ስልት ፈጥሮ ለራስ ብልጥ የሆን መስሎን የምናደርገው ማለት ነው። በእግዚአብሔር ፊት ግን የማይገባ በተንኮልም ቢሆን ወይም በልቦና ክፋትም ቢሆን ክፉነት በቀጥታ በሌላው ሰው ላይ አንዳንድ ጊዜ በጣም ክፉ እንሆናለን። ታውቃላችሁ፣ እንዲህ አድርገው፣ እንዲህ አድርጊ፣ እንዲህ በላት፣ እንዲህ መልስለት ብለን እንመክራለን። እኛ ምን እናደርጋለን? የታባትን ትሆናለህ ብለን ምን ትደርስ ምን ያመጣል ብለን የምንሰራቸው በደሎች አሉ። በሰው ላይ እንከፋለን እና በእንደዚህ ያለ አኳኋን በደል እንሰራለን። ሁሉ በእግዚአብሔር ፊት የሚያስቀጣ ነው። ስለዚህ በዚህ የሰራነው ኃጢአት ቢሆን ይላል፣ በልቦና ክፋትም ቢሆን በመስራትም ቢሆን ማለት በአካላችን ምንሰራው መስራት የሚባለው በቃል በመናገር ሊሆን ይችላል። እጅ፣ እግር፣ ሌላው የጾታ አካላችን በመስራት የምናደርገው ነገር ሊሆን ይችላል። መግደል ሊሆን ይችላል። ማመንዘር ሊሆን ይችላል። ክፉ መናገር ሊሆን ይችላል። በተለያየ መንገድ ማለት ነው። በስራ የተገለጠም ቢሆን በመናገርም ቢሆን የአንደበት ኃጢአት ነው። በእውቀት ማነስም ቢሆን በእውቀት ብቻ ሳይሆን በእውቀት ማነስም ራሱ ቢሆን የሰውን ድካሙን አንተ ታውቃለህና በዚህ ሁሉ የበደልነውን በደላችንን ተውልን ይላል ካህኑ። ስለዚህ የሁላችን መልስ በዚህ ጊዜ ምንድን ነው የሚለው? አሜን በማለት ጸሎቱን አብረን እንጸልያለን ማለት ነው። ከዚያ ይቀጥላል ካህኑ ምን ይላል? ቸር ሰው ወዳጅ ሆይ የፍጥረት ሁሉ ጌታ። የጸሎቱ መሰረት የእግዚአብሔር ቸርነት ነው። መጀመሪያ ያለው ከምን እንለምናለን ያለው ከቸርነት እንለምናለን። ሰው እኮ ካለው ነው የሚለመነው። እኔ የምላችሁ እናንተን ስጡኝ ብሎ ሰው ቢጠይቃችሁ የሌላችሁ እና ያላችሁ ነው። ሰው የሌለው የሌለሽን የሌለህን እንዴት አድርጎ ሊጠይቅ ይችላል? ይሄ ታምተን እንሰጣለን። ቸርነት የእግዚአብሔር ሀብቱ ነው። መማር የእግዚአብሔር ሀብቱ ነው። ይቅር ማለት የእግዚአብሔር ሀብት ነው። ሰዎችን መቀደስ የእግዚአብሔር ሀብት ነው። ያለፈውን መሻር በአዲስ ሕይወት ሰዎችን መቀበልና የእሱ ማድረግ የማን ሀብት ነው? እግዚአብሔር ሀብት ነው። እግዚአብሔር ባለጸጋ ነው በምሕረቱ። ስለዚህ በቸርነቱ ባለጸጋ ስለሆነ ቸር ሰው ወዳጅ ሆይ የፍጥረት ሁሉ ጌታ አቤቱ የኃጢአታችንን ስርየት ስጠን ይላል። ስርየት ማለትም መጀመሪያ ምን ማለት እንደሆነ ልግለጽላችሁ። ከዚህ በፊት ወንጌል ለምትማሩ ሰዎች ተናግሬያለሁ። ስርየት ማለት መጋረድ ማለት ነው። ለምሳሌ የስርየት መክደኛ የሚባል ነገር ነበር በብሉይ ኪዳን። ስርየት ማለት አንድን ነገር በሌላ ነገር መጋረድ ማለት ነው። ለምሳሌ ኃጢአት የሰውን መንፈሳዊ መልክ የሚያጠፋ ነው። የክርስቶስ ደም ያን የጠፋውን መልክ ለውጦና አስውቦ የተዋበ በእግዚአብሔር ፊት የሚያምር አድርጎታል። ወይም ደግሞ በኃጢአታችን በእኛ ላይ መዓትን ያመጣል። ስርየት ሲታዘዝልን ግን በኃጢአታችን ከመቀጣት እንድናለን ማለት ነው። ለምሳሌ ክርስቶስ የኃጢአታችን ስርየት ተብሏል። ሌሎችም የተለያየ ስርየት የሚል ቃል ያለ። ስርየት ማለት መጋረድ፣ መከለል፣ ሌላውን ሰው በበደሉ አልፎ እንዳይሰጥ እንዳያስጠላ ማድረግ ማለት ነው። ስለዚህ ስርየትን ስጠን ባርከን ይላል። አንተ ባርከን ቡሩኮች አድርገን፣ ምክንያቱም በደል ለመርገም አሳልፎ ስለሚሰጠን። አክብረን ይላል። ምክንያቱም በደል ስለሚያዋርደን የውርደት ስራ ነው። ስለዚህ አንተ አክብረን ይላል። ነፃም አድርገን ይላል። ምክንያቱም በደል ኃጢአት ባርነት ነው። የእግዚአብሔር ይቅርታ ደግሞ ነፃነት ነው። በደል ውርደት ነው። የእግዚአብሔር ይቅርታ ደግሞ ክብር ነው። ስለዚህ ነፃም አውጣን ነፃም አድርገን ሕዝብህንም ሁሉ ፍታቸው ይላል። በደል ማሰሪያ ነው። የእግዚአብሔር ምሕረት ደግሞ ከእስራት ነፃ መውጣት ነው። ይህን ካለ በኋላ ስለ ሕያዋኑ ከጸለየ በኋላ ወዲያውኑ ስለምን ይጸልያል? ስለሞቱት እኛ በፊት ስላረፉ ሰዎች ይጸልያል። ከዚያ በፊት ትንሽ አረፍተ ነገር አለ። አሁን በዚህ ጊዜ አዲስ የሞቱ ሰዎችን አስብ ይላል። በቤተ ክርስቲያን ትምህርት ክርስቲያኖች የሞቱ ከኛ ተለይተው የሄዱ ክርስቲያኖች እንደ ሌሎቹ አለቀ ደቀቀ ነገራቸው እዚህ አለቀ ብለን አፈር አልብሰን እንተዋቸዋለን። በቤተ ክርስቲያኑ ጊዜ የሚታሰቡ ናቸው። በቅዳሴ ጸሎት ጊዜ ታስታውሱት እንደሆነ ሁል ጊዜ የነፍሳተ ሙታን ሁል ጊዜ ይታሰባሉ። እገሌ ወገሌ አንላቸው ማናቃቸው እልፍ አእላፍ ክርስቲያኖች ናቸው የሚያልፉት። ነገር ግን ከጥንት ጀምሮ ስላለፉት ክርስቲያኖች ይጸልያል። በይበልጥ በዚያ ወቅት ያረፉ ሰዎች ካሉ ደግሞ ስማቸው እዚህ ላይ ይታሰባል። ስምን መፍራትን የተመላን አድርገን ብሎ ወደ ሕያዋኑ ይመጣል። ቅዱስ ፈቃድህንም በመፍራት አጽናን ይላል። እንዴት ደስ ይላል! ምሕረትን እንዳገኘን አምኖ ምን ይላል?
ስምን መፍራትን የተመላን አድርገን፣ ካሁን በኋላ አንተን የምንፈራ ያድርገን፣ ቅዱስ ፈቃድን በመፍራት አጽናን ይላል። ከዚያ በኋላ ቸር ሆይ የጌታችንና አምላካችን መድኃኒታችን አንተ ኢየሱስ ክርስቶስ ነህና ምስጋና ክብር ለአንተ እናቀርባለን። ሰማያዊ ከሚሆን ከቸር አባት ጋር፣ ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን ይላል። እኛም አሜን እንላለን ማለት የካህኑ ጸሎት እዚህ ላይ አለቀ። ከዚያ በኋላ ካህኑ ከገባ በኋላ ዲያቆኑ ይመጣና ጸሎቱን ይቀጥላል። የዲያቆኑ ጸሎት ካህኑ የሚጸልየው ጸሎት ነው። በጥንት ቤተክርስቲያን ካህናት የሚጸልዩት ጸሎት ነው። በኋላ በእርዳታ መልክ ዲያቆናት መጸለይ ጀምረዋል። በዚያው ዲያቆናት የሚጸልዩት ሆኖ ቀጥሏል። ይህም በእንተ ቅድሳት ብሎ የሚጀምር ጸሎት ነው። በዚህ ጸሎት ላይ ሁላችን የምንማረው በጣም ብዙና ብዙ ነገር አለ። ዛሬ የተወሰኑትን አሳያችሁና የሚቀጥለው ደግሞ በሚቀጥለው ጊዜ እናያለን። ምንድን ነው የሚለው? አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን እንማልዳለን ይላል። በጣም ምን ማለት ነው? እንዲህ ማለት እና ሰው ምን ብሎ ይመልሳል? በየምዕራፉ ምን ይላል? አሜን ኪርያላይሶን ይላል። አቤቱ ይቅር በለን እንላለን። በነገራችን ላይ አንድ ነገር ልንገራችሁ፣ ማለት ያለብን አንዱ ነው። አቤቱ ይቅር በለን ካል ኪርያላይሶን አለ ማለት ነው። ኪርያላይሶን ማለት አቤቱ ይቅር በለን ማለት ነው። ኪርያላይሶን ግሪክኛ ነው። አቤቱ ይቅር በለን አማርኛ ነው። በአንጻሩ ደግሞ እግዚኦ ተሳለነ ካል ደግሞ ግዕዝ ነው። አቤቱ ይቅር በለን ካላችሁ ጸልያችሁ ማለት ነው፣ ተቀበላችሁ። ስለዚህ ሌላ ቦታ ላይ አሜን በማለት ነው የምንመልሰው ካህኑ ሲጸልይ። በዚህ ጸሎት ላይ ግን ሁላችን የምንመልሰው አቤቱ ይቅር በለን በማለት ነው፣ አሜን በማለት አይደለም፣ እስከ መጨረሻ ድረስ። ምክንያቱም የጸሎቱ አይነት ይለያል። ጸሎቱ ስለ ጠቅላላ ስለ ዓለም እና ስለ ዓለም ሕዝብ፣ ስለ ክርስቲያኖችም በቤተክርስቲያኑ ስላለው ነገር ሁሉ፣ ስለ እያንዳንዱ፣ ስለ አገልጋዩ፣ ስለምናገለግለው አገልግሎትም፣ ስለ ሁሉ ነገር ነው ጸሎቱ የሚያካትተው። አንድ ጊዜ እዚህ ሀገር ተወልደው ያደጉ ልጆች ቅዳሴ ስርዓት እንዲፈጸምላቸው ተጀመረና ብዙ ወጣቶች ተሰበሰቡ የሆነ ቦታ እና ልጆች እዚህ ሀገር የተወለዱ ልጆች ቋንቋውን ስለማይሰሙት ቅዳሴ አያስቀድሱም። እንደምታውቁት ከውጭ መጥተው ነው ተንደርድረው ስጋውን ተቀብለው የሚሄዱት። ከተቀበሉ በኋላ ታች የሆነ ቦታ ይሄዳሉ፣ አዳራሽ ይገባሉ፣ አለቀ። የሚቀበሉ ከሆነ ውጭ ውጭ ብለው ቆይተው መጥተው ገብተው ተቀብለው ይሄዳሉ። ምክንያቱም understand አያደርጉትም። እንደገና ደግሞ በሚገባ አልቀረጽናቸውም። በጣም ትልቅ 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 ጥፋት ነው የምናጠፋለን። እና አንድ ጊዜ ቅዳሴ ለልጆች በእንግሊዝኛ ተሰጥቶ በግዕዝ ሆኖ ንባቡ በእንግሊዝኛ ሆኖ ቅዳሴ ተጀመረ። እና አንዲት ኮሌጅ የምትሄድ ልጅ ናት። ይህ ጸሎት ሲጸለይ ትሰማለች። በጣም ገረማት። እንዲህ ነው እንደሚጸልዩት ቤተክርስቲያን ውስጥ? ቤተክርስቲያናችን ለካ ስለ ሁሉ ነው የምታስበው አለች። ምክንያቱም የቤተክርስቲያን ጸሎት የሚወክለው ቤተክርስቲያን የምትጸልየው ስለምንተነፍሰው አየር፣ ስለምንጠጣው ውሃ፣ ስለምንሄድበት መንገድ፣ መንገድ ላይ ስላሉት መንገደኞች፣ በተለያየ አኳኋን ስላሉ የሰው ልጆች፣ በልዩ ልዩ ደረጃ ስላሉት ነው የቤተክርስቲያን ጸሎት የሚያካትተው። ስለዚህ ያን ጸሎት ነው አሁን ማሰማችሁ። የመጀመሪያው አንቀጽ ምን ይላል? አንድ ስለምታደርግ ስጋውና ደሙ ይላል። ስጋውና ደሙ ቅድሳት በእንተ ቅድሳት ሰላማዊት ነው የሚለው ግዕዙ። ስለዚህ ሰላማዊ ስለሚያደርግ የቅድስና ሕይወት እና እንዲሁም ስለ ስጋው ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን እንማልዳለን ይላል። በስጋው በደሙ አማካኝነት ብዙ አካላት ስንሆን አንዱን ማዕድ በመመገብ ሁላችን አንድ እንድንሆንና በሰላምም አንድ ሆነን እንድንኖር እንለምናለን ይላል። ያን ካለ በኋላ ሁሉም ሕዝቡ አሜን ይላል። ቀጥሎ ስለ ሃይማኖት ይጸልያል። እግዚአብሔር የእሱን ሃይማኖት፣ ይህን ቃል ይዩት፣ የሰማችሁ ነው። እግዚአብሔር የእሱን ሃይማኖት በፍጹም እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን ይላል። እስኪ ይህን ቃል አብረን በሉ። እግዚአብሔር በሉ የእሱን ሃይማኖት በንጹህ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን። የማንን ሃይማኖት እንድንጠብቅ? እግዚአብሔር የሰጠንን የእሱን ሃይማኖት። አሁን ያለው የህዝብ የዓለማችን ችግር ምንድን ነው?
ሰው በተለያየ መንገድ የራሱን ሃይማኖት መስርቷል። የሃይማኖት ገላጭም አስተማሪም ምንጩም መጽሐፉም ምኑም የተገኘው ከጌታ ነው። ያ የእግዚአብሔር ቃል ነው። ብዙ ጊዜ እንደምታውቁት ሰው ከየትም ቦታ ከተወለደ ያው እዚህ ነው የተወለድኩት ብሎ ቀኝና ግራውን ሳያይ ዝም ብሎ የሚሄድበት ጊዜ አለ። ነገር ግን በቤተክርስቲያን ጸሎታችን ምንድን ነው የሚለው? እግዚአብሔር እውነተኛው ከእሱ ጋር የምንገናኝበትን የእሱ የሆነውን ሃይማኖት እሱ ለሰው ልጆች የገለጠውን ከሰው ጋር እሱ የተገናኘበትን ሃይማኖት እንድንጠብቅ ይላል። ሃይማኖት ይጠበቃል። በነገራችን ላይ ሃይማኖቱን እስከ መጨረሻው ያልጠበቀ ሰው አይድንም። እንድንጠብቅ ይሰጠን ዘንድ መጠበቁን ማለት ነው። በሃይማኖት መጽናቱን ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን ይላል። እዚህ ላይ የሚታወቅ አንድ ግልጽ የሆነ ቃል አለ። በግዕዝ ናስተበቁ፣ በአማርኛ ደግሞ መማለድ የሚል። መማለድ ማለት ስለ ራስ ብቻ ሳይሆን ስለ ሌሎቹ ጭምር ነው። ምልጃ ስለ ሁለተኛና ስለ ሶስተኛ ሰው የሚቀርብ ጸሎት ነው። ስለዚህ ስለ ሃይማኖታችን እንማልዳለን ይላል። ስንቶቻችንን በእውነት አቤቱ ይቅር በለን ስንል በቤተክርስቲያን ላይ ያለውን ችግር እያሰብን እግዚአብሔር በሃይማኖት እንዲያጸናን በእውነተኛው እምነትም እንዲጠብቀን እስከ መጨረሻው እንድንጸና ከመለያየት እንዲያድነን እያሰብን አሜን የምንለው ስንቶቻችን ነን? እና አቤቱ ይቅር በለን ስንል ሁላችንም ከሃይማኖት ከወጣ አስተሳሰብ አድነን፣ ሁልጊዜ በሃይማኖት ረድኤት አጽናን፣ ሁልጊዜ አንተ አድርገን እያልን አቤቱ ይቅር በለን እያልን ልንጸልይ ይገባል። ስለዚህ ይህ ሌላው ዋናው አንቀጽ ነው እና ስለ ሃይማኖት ይጸልያል። ስለ ሃይማኖት መጽናት ይጸልያል። የእኛ ሃይማኖት እንዲጸና መጸለይ ያለባችሁ። አሁን አሁን እኮ ታውቃላችሁ የሃይማኖት ጽናት ችግር ያለው የትም ቦታ ነው። ስለዚህ የሃይማኖት መዋለል መዋዠቅ የበዛበት ጊዜ ነው። ስለ ሃይማኖት መጽናት እግዚአብሔር በሚወደው የእሱ በሆነው ሃይማኖት እንዲያጸናን፣ እሱን በማወቅ እንዲያጸናን፣ እሱን በማምለክ እንዲያጸናን፣ ከእርሱ ጋር በመኖር እንዲያጸናን፣ የእሱን ስራ በእምነት በምናስተውልበት እምነት እንዲያጸናን መጸለይ በጣም አስፈላጊ ነገር ነው። ይህ ነው የቤተክርስቲያን ሌላው ጸሎት። ሌላው እስከ ፍጻሜያችን ድረስ እግዚአብሔር በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን እንማልዳለን። በጣም ይገርማል። የመጀመሪያው በነገራችን ላይ የመጀመሪያው ስለ ቅድስና ነው የሚናገረው። ስለ ቅድስናችን እንማልዳለን፣ በሰላም ተጠብቀን በቅድስና እንድንኖር። ሁለተኛው ስለ ሃይማኖት ነው። ሶስተኛው ስለ አንድነት ነው። አንድነት የመንፈስ ቅዱስ ሀብት ነው። ስለዚህ አንድነት ሳይኖረን ሲቀር ጸጋ መንፈስ ቅዱስን ነው የምናጣው። በዚህ ዘመን የእኛ ቤተክርስቲያን ያጣችው፣ የእኛ ቤተክርስቲያን ብቻ አይደለችም፣ በዓለም ያለው ክርስቲያን ሁሉ ያጣው ነገር ቢኖር ምንድን ነው? አንድነት። በጣም ትልቅ አለመታደል ነው። ምን እንዴት አድርገን እንደምንለውጠው አይታወቅም። ምክንያቱም በመንፈስ ቅዱስ አይደለም የምንመራው፣ በአብዛኛው እንደፈቀድን ነው የምንሄደው። በዚህ የተነሳ ያን አንድነት እናጣለን እና ስለ አንድነታችን እንማልዳለን ይላል። በመንፈስ ቅዱስ አንድነት ይጠብቀን ዘንድ ነው የሚለው። በመንፈስ ቅዱስ አንድነት ይጠብቀን ዘንድ ማለት መንፈስ ቅዱስ እሱ ራሱ በአንድነቱ ያጸናንና ይጠብቀን ዘንድ በአንድነት ጠብቀን ብለን እንማልዳለን ይላል። እግዚአብሔር መንፈስ ቅዱስ ሁላችንም በአንድነት ይጠብቀን። ሌላው በመከራችን ሁሉ እግዚአብሔር የትዕግስቱን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስት እንማልዳለን ይላል። ሰው መከራው ብዙ ነው። በይበልጥ አማኝ ሆኖ ሲኖር እንደው በቤትም በውጭም በውስጥም በኑሮም በምንም ያለው መከራ በጣም ብዙ ነው። በይበልጥ ደግሞ ከማያምኑ የሚያጋጥመው መከራ በጣም ከባድ ነገር ነው። ስለዚህ በትዕግስት እስከ መጨረሻ መታገስ በጣም አስፈላጊ ነገር ነው። ስለዚህ ነው እንዲህ የሚለው እግዚአብሔር የትዕግስትን ፍጻሜ እስከ መጨረሻው መታገስ ማለት ነው። እስከ መጨረሻው መታገስ የሚሰጠን ዘንድ ስለ ነፍሳችን ትዕግስት፣ ስለ ነፍሳችን ታጋሽነት፣ ሁሉን አሳላፊነት፣ በመከራ መጽናት እንማልዳለን ይላል። አሁን ጌታ ሆይ ይህን አጥተናልና እባክህ ይቅር በለን፣ ያን ትዕግስት ስጠን ብለን ነው አሜን ብለን እንጸልየው። ትዕግስት በጣም ያስፈልገናል። አሁን እኮ ልንገራችሁ፣ በእኛ ቤተክርስቲያን አሁን አዳዲስ ነገር እየበዛ መጥቷል። ትዕግስታችን እስከምን ድረስ ነው? የሆነ ነገር ሁሉም ነገር መልካም እስኪሆን ከሆነ የሆነ ነገር ከተለወጠ ያን ሰው አንታገሰውም፣ አንሸከመውም፣ ያችን እህት አንታገሳትም፣ አንሸከማትም፣ እንደውም ይሆን አድርገነው ነው የምንሄደው። ነገር ግን ትዕግስት በጣም ወሳኝ ነገር ነው። አንድ ነገር ለመድረስ መታገስ ያስፈልጋል። ያ ደግሞ ከእግዚአብሔር የሚሰጥ ነገር ስለሆነ እንጸልያለን ስለሱ። ከዚያ በኋላ ስለ አገልጋዮች ነው የሚጸለየው። በጣም ስለሚሞቅ እዚህ ላይ ላቆመውና የሚቀጥለው ጊዜ ይህን እንቀጥላለን። እንዳታስታውሱኝ የሚቀጥለው ስለ አገልጋዮች ነው። ቅዱሳን ስለሚሆኑ ነቢያት ከእሳቸው ጋር እግዚአብሔር ቆጥረን ዘንድ ማልዳለን ከሚለው ጀምረን ጨርሰዋለን በሚቀጥለው ጊዜ ማለት ነው። ስለዚህ በዚህ ውስጥ ሁላችሁ እንድታስተውሉ እንድትገነዘቡ አደራ የምላችሁ ነገር ስታስቀድሱ በፍቅር አስቀድሱ፣ ከልባችሁ አስቀድሱ፣ እየሰማችሁ አስቀድሱ፣ የሚባለው እያዳመጣችሁ አስቀድሱ። ደግሞ ቀደም ብላችሁ መታችሁ አስቀድሱ፣ ጸሎቱን ተሳተፉ። እንዳልኳችሁ የደከመው የሚታመም ካለ መቀመጥ ይችላል። ብቻ ነቅተን እንስማ፣ መልእክቱን እናዳምጥ፣ በልባችን ከእግዚአብሔር ጋር እንሆን፣ በፊቱ እንዘጋጅ። ያ ከሆነ በረከት እናገኛለን። አምላካችን እግዚአብሔር ስላስተማረን ክብርና ምስጋና ለቅዱስ ስሙ ይሁን። የመከረን እግዚአብሔር ስሙ ለዘላለም ቅዱስ ይሁን።